ሰላም ጤና ይስጥልኝ ውድ የጤና ቃል ቤተሰቦች፣ እንደምን አላችሁ? የዛሬው ፕሮግራማችን ርዕስ አደጋ የደረሰበት ሕፃን እንዴት መከታተል ያስፈልጋል፣ እንዲሁም ደግሞ የሚያስፈልጉ ነገሮች ምንድን ናቸው የሚሉ ይሆናል ማለት ነው። አያድርገውና ልጆች ላይ በተደጋጋሚ ወይም ደግሞ በተለየ አጋጣሚ ማለትም ሲጫወት ሆነ በዕለት ተዕለት እንቅስቃሴያቸው ላይ የመውደቅ፣ የግጭት ወይም ደግሞ የቃጠሎ አደጋ ከደረሰባቸውና ተያይዞ እነዚህን ነገሮች በልጆች ላይ ካስተዋላችሁ በጊዜ ወደ ጤና ተቋም በመሄድ የልጅዎን ሐኪም ወይም ደግሞ ጤና ባለሙያ ማማከር ያስፈልጋል ማለት ነው። እንግዲህ ከአደጋው ጋር በተያያዘ ራስን መሳት ካለ ወይም ደግሞ አደጋው ሲከሰት ልጁ ካላለቀሰ፣ እንደዚሁም ደግሞ ከአደጋው በኋላ በተደጋጋሚ የሚያስመልሰው ከሆነ፣ እንዲሁም ከአደጋው በኋላ የራስ መሳት እና ተያይዞ አጠቃላይ የሰውነት መንዘፍዘፍ ካለ፣ እንዲሁም ከአደጋው በኋላ ግራ የመጋባት ስሜት፣ ለመናገር መቸገርና ያለ ወትሮ እንቅልፍ መተኛት የሚያበዛ ከሆነ፣ እንዲሁም የተጎዳው ክፍል የሚደማ ከሆነና በንጹህ ጨርቅ ለ10 ደቂቃ ተይዞ መድማቱን ማቆም ካልቻለ፣ እንደዚሁም ደግሞ የተጎዳው እጁ ወይም እግሩ ማበጥና ከጤና ቅርጹ ውጭ ወይም ደግሞ ከጤናማ ቅርጹ ውጭ መጣመም ካለው፣ እንዲሁም ለማንቀሳቀስ የማይችል ከሆነ፣ እንዲሁም የተጎዳው ሰውነት ክፍሉ ቁስል ወይም ደግሞ ከቆዳው ያለፈ ጥልቀት ካለው፣ እንዲሁም የትንፋሽ መቆራረጥ ወይም ደግሞ የትንፋሽ ማጠር ካለው፣ የአንገት ህመም ካለ፣ አንገትን ለማንቀሳቀስ ከተቸገረ፣ ኃይለኛ የሆድ ህመም ካለው፣ የቃጠሎ አደጋ ከሆነ ደግሞ እድሜው ከ1 ዓመት በታች ከሆነና ማንኛውንም ቃጠሎ ከተከሰተ፣ እንደዚሁም የተቃጠለው አካባቢ ውሃ ማቋጠር ካለው፣ የኬሚካል ወይም ደግሞ የኤሌክትሪክ ቃጠሎ ከሆነ፣ የፊት፣ የእጅ፣ የእግር እንደዚሁም ደግሞ የብልትና የመገጣጠሚያ አካባቢ ቃጠሎ ካለ፣ ቃጠሎ ደግሞ ሲለካ ከልጁ የእጅ መዳፍ መጠን በላይ ከሆነ፣ እንደዚሁም በእሳት ቃጠሎ ጭስ የመታፈን ከነበረና የእሳት ቃጠሎ ቁስሉ በ2 ሳምንት ካልዳነ በጊዜ ወደ ጤና ተቋም በመሄድ ልጅዎን ማስመርመርና ተገቢውን ሕክምና እንዲያገኙ ማድረግ ያስፈልጋል ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ አስተያየት ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ኡ ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁና አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ይህ ፕሮግራም ለወዳጅ ዘመድ ቢደርስ ጥቅም አለው ብላችሁ የምታስቡ ከሆነ share እንዲሁም subscribe ያላደረጋችሁ subscribe በማድረግ እና like በማድረግ ፕሮግራሙ ብዙ ሰዎች ጋር ተደራሽ እንዲሆን በማድረግ አጋርነታችሁን አሳዩን። በድጋሚ አመሰግናለሁ። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።